በጉባኤው ላይ የተገኙት የባህልና ስፖርት ሚኒስቴር የባህልና የቋንቋ ልማት ዘርፍ ሚኒስትር ዴኤታ ወይዘሮ ወርቅነሽ ብሩ እንደገለጹት ሀገሪቱ ዘላቂ ሰላምና ልማት ሊያረጋግጡ የሚችሉ ልዩ ልዩ ሀገር በቀል እውቀቶች አሏት። የሀገሪቱ ሁለንተናዊ እድገት እውን እንዲሆን ሀገር በቀል እውቀቶች ጥቅም ላይ ማዋል እንደሚገባም አመላክተዋል። ሚኒስትር ዴኤታዋ ሀገር በቀል እውቀቶችን በጥናትና ምርምር በማስደገፍ፣ በመሰነድና በማልማት ለሀገራዊ ሁለንተናዊ ብልጽግና እንዲውል ከፍተኛ የትምህርት ተቋማት የበኩላቸውን ሊወጡ ይገባልም ነው ያሉት። ሚኒስትሩ ሀገሪቱ ያሏትን ባህላዊ ሀብቶችና እውቀቶች በተገቢ እንድትጠቀም ብሎም ተጠብቀውና ለምተው ለትውልድ እንዲተላለፉም እየሰራ ይገኛልም ብለዋል።
አገር በቀል እውቀቶች ባህላዊ፣ ምጣኔ ሀብታዊ፣ አስተዳደራዊ፣ ሃይማኖታዊ ፋይዳ የሚመረጡ ፍቱን የችግር መፍቻ መፍትሄዎች በመሆን ከማገልገላቸው ባሻገር ለዘመናዊ ሳይንስ እውቀት መፍጠር መነሻ ሆኖ እያገለገሉ ናቸው። የባህልና ስፖርት ሚኒስቴር ከተሰጡት ተግባርና ኃላፊነት መካከል ሀገሪቱ ያሏትን ባህላዊ ሀብቶችና እውቀቶች ተጠብቀውና ለምተው ለተተኪ ትውልድ እንዲተላለፉ ማስቻል፣ እንዲሁም ዜጎች ከነዚህ ሀብቶች ጥቅም የሚያገኙትን ሁኔታ ከፍ ማድረግና መስራት ነው።
ለሀገር በቀል እውቀቶች ተገቢውን እውቅና በመስጠት ጥቅም ላይ ለማዋል የተጀመሩ እንቅስቃሴዎች እንዳሉና ይህን ማጠናከር እንደሚገባም አመላክተዋል። በጉባኤው የተሳተፉ በኦክስፎርድ ዩኒቨርሲቲ የአንትሮፖሎጂ ምሁር ዶክተር ታደሰ ወልዴ በበኩላቸው በሀገሪቱ የሚገኙ ሀገር በቀል እውቀቶች ለማህበራዊና ኢኮኖሚያዊ እድገት ፋይዳ እንዳላቸው ተናግረዋል። በተገቢው ጥቅም ላይ እንዲውሉ የትምህርት ተቋማት በምርምርና በጥናት ማገዝ ይገባልን ብለዋል።
ሸክላ የሚሰራው፣ አልጋ የሚሰራው፣ ውሃ የምንቀዳበትን የሚያበጅልን፣ ጎተራ የሚሰራልን፣ የምናርስበትን ዶማ የሚሰራልን፣ እዚህ አገር ውስጥ ያለው አብዛኛው ያልተማረ ሕዝብ ያለውን እውቀት እንደ እውቀት አንቆጥርም። እኔ የገብስ ዘር ጠብቄ አላቅም። ስለዚህ እውቀት የለኝም። የስንዴ ዘር ጠብቄ አላቅም። የከብት ዘር ጠብቄ አላቅም። እንዴት እውቀት አለኝ ብዬ? እውነተኛው እውቀት ለሕይወት አስፈላጊ የሆነው ያለባቸውን አካባቢዎች እውቀት መሰብሰብ አለብን።
ሀገር በቀል እውቀት ዘላቂ ሰላምና ልማት መረጋገጥ የማይተካ ሚና እንዳላቸው የገለጹት ደግሞ በአዲስ አበባ ዩኒቨርሲቲ የኢትዮጵያ ቋንቋዎችና ባህሎች አካዳሚ የባህል ተመራማሪ ዶክተር ፍሬ ህይወት ባዩ ናቸው። በአፈርና ደን ጥበቃም፣ በግብርና ልማት፣ በባህላዊ ሕክምና፣ በመረዳዳት፣ በባህላዊ ምግቦች አዘገጃጀትና በዕደ ጥበብ እውቀቶችና ሌሎችም ለትውልድ እንዲሸጋገሩ መስራት አለብን ብሏል።
ሀገር በቀል እውቀት ዘላቂ ሰላምን ከማስፈን አንጻር ትልቅ ጠቀሜታ አለው። የታችኛውን የማህበረሰብ ክፍል እንዴት አብሮ ኖሮ በልዩነት ስንል ሀገር በቀል እውቀቱ ነው ያኖረው። ግጭት ሲገጥመው ፍትህ የሚሰጥበት፣ ሲጣላ የሚታረቅበት፣ ማስተዳደር ሲፈልግ የሚያስተዳድርበት፣ ልዩነትን የሚያከብርበት ባህል አለው። እኛ ሀገር በቀል እውቀቶች አብሮ ለመኖር ካስቻሉን ሰላምን፣ ዘላቂ ሰላምን የማምጣት አቅም አላቸው ማለት ነው።
ለአንድ ቀን በተካሄደው ጉባኤ በሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ፣ የባህልና ስፖርት ዘርፍ ቋሚ ኮሚቴዎች እንዲሁም የትምህርት ሚኒስቴር አካዳሚ ጉዳዮች መሪ ስራ አስፈጻሚ ዶክተር ኤባ ሚጀና ተሳትፈዋል። ከውጭም ከኦክስፎርድ ዩኒቨርሲቲ፣ ከሀገር ውስጥ ደግሞ ከአርባ ምንጭ፣ ከአዲስ አበባም፣ ከአርሲና ከዲላ ዩኒቨርሲቲዎች የዘርፉ ምሁራንና ተመራማሪዎች ተሳትፈዋል።